ሌላው እንግዲህ ሶስተኛው ንብረት እንግዲህ በስራ ቦታ የሚወጡ ንብረቶች ካሉ ንብረቶች አንዳንድ ጊዜ ከስራው ባህሪ አንጻር ንብረቶች በስራ ቦታ ሊወጡ ይችላሉ። ስለዚህ የመጫኛና የማውረጃ የ loading እና unloading cost ኦች አሉት ወይ? ስለዚህ እነኛን የማስተዳደር አለው ወይ? ወደ ቦታው ቢመጣ ወደ መጋዘን መግባት አለበት ወይ? መጋዘን ቢገባ ይህ ንብረት በር ያስፈርሳል ወይ? ስለዚህ ህንፃ ይጎዳል ወይ ከተባለ አንዳንድ ንብረት በባህሪያቸው በዚያው በስራ ቦታ ሊወጡ ይችላሉ። ስለዚህ ንብረቶችን እንግዲህ በሶስት አይነት ልናወጣቸው እንችላለን። ይሄ እንግዲህ የንብረት አወጣት ስርዓት የምንለው አንደኛው በዚህ ላይ ነው ማለት ነው። ሌላው እንግዲህ እንቅስቃሴ መመዝገብ ነው። ንብረቶቹ በመጋዘን ያሉ ንብረቶችን ተፈልገው ነው የተያዙት፣ ተመልሰው ነው የተያዙት። እነኚህ ንብረቶች እንግዲህ ያላቸው እንቅስቃሴ ተፈልገዋል፣ ፍሰታቸው ምን ይመስላል? በጣም fast፣ ይሄ በጣም ፈጣን እንቅስቃሴ ያላቸው። ስለዚህ ለእነኛ ቅድመ ዝግጅት ለማድረግ ንብረቶች በጣም የሚፈለጉ ፍሰታቸው ከባድ ከሆነ፣ ፈጣን ከሆነ ለእነኚህ ንብረቶች እንግዲህ ቀጣይ የግዢ ስርዓቱንም lead time አለው የግዢ ለዚያ ስራ ለማስያዝ ያግዘናል። ስለዚህ እንቅስቃሴያቸውን የመመዝገብ ሌሎቹ መካከለኛ እንቅስቃሴ ያላቸው ምንድን ናቸው? እነኚህ ንብረቶች ከስራው ባህሪ አንጻር ነው፣ ከእቃዎቹ ባህሪ አንጻር ነው፣ ከንብረቱ ንብረቱን ከሚፈለግበት ወቅት አንጻር ነው የሚሉትን ውሳኔ። አንዳንድ ንብረቶች ደግሞ በጣም dormant የሆኑ በጣም ምንም አመት 2 ዓመት የሚቀመጡ ለእነኛ ግን ንብረቶች እንዳይበላሹ ባሉበት ሌላ አላገልግሎት እንዳይባክኑ እነኚህ ንብረቶች ውሳኔ የማይፈለጉ ከሆነ፣ ፈላጊ ከሌላቸው፣ የማይንቀሳቀሱ ከሆነ ንብረቶቹን ውሳኔ ለመስጠት እንዲያግዘን እነኚህን ንብረቶች በዚህ የእንቅስቃሴ መዝገባቸውን መመዝገብ ያስፈልጋል። ሪፖርት ሌላው እንግዲህ የማቅረብ ነው። ንብረቶቹ እጃችን ላይ ያለው ይህ ንብረት በዚህ ደረጃ ወጥቷል፣ እጃችን ላይ ያለው ይህ በጣም maximum level ላይ ነው፣ minimum level ላይ ነው፣ ወይም መደበኛ መጠን ላይ ነው ያለውን፣ በጣም የበዛ ነው፣ ዝቅተኛ ነው፣ ወይም safety stock ላይ ነው የሚሉትን ሪፖርት የማቅረብና ቆጠራና ቁጥጥር እንግዲህ የተለያዩ የ stock ቆጠራዎች አሉ። የክምችት ቆጠራ አለ። እንግዲህ ቆጠራ እንግዲህ አመቱን ሊቆጠር ይችላል። በድንገተኛ ሊቆጠር ይችላል። በአመት አንድ ጊዜ ሊቆጠሩ ወይም እንግዲህ የቆጠራ አይነቶች ቋሚ ንብረትም ካካተተ ይሄ አጠቃላይ የጠራ ቆጠራ ሊደረግ ይችላል። እንደ ቆጠራዎቹ በተለይ ይሄ ዓላማውም ለቋሚ ንብረት ግን በመጋዘን ያሉ ንብረቶችን ከሆነ በየጊዜው የሚቆጠርና በአመት አንድ ጊዜ የ perpetual period ቆጠራዎች የሚባሉ አሉ። ስለዚህ በዚያ ቆጠራ መቆጠር አለባቸው። ይሄ ቆጠራ ከብልሽት እንዲታደግና ንብረቶቹን ያሉበት ሁኔታ ጉድለታቸውን ለማየት ያግዘናል። ስለዚህ የክምችት አደረጃጀት ስድስተኛው ተግባር እንግዲህ የመጨረሻው አደረጃጀት የክምችት ወይም warehouse ወይም layout ምን ይመስላል፣ አደረጃጀቱ ምን ይመስላል ብለን ስናይ ንብረቶች ክብደት ያላቸው ንብረቶች ከየት በኩል የተደረደሩት? መሰላል ያስፈልጋል። በመሰላል ወጥተን ነው ከባድ ንብረት የምናስቀምጠው ወይስ ከመሬት ነው ከባድ ንብረትን የምናስቀምጠው? ውድ የሆኑ ንብረቶች የት ይቀመጡ? በ value ዋቸው በ volume ያላቸው ንብረት እንዴት ይቀመጡ? ስለዚህ አንዳንድ ጊዜ ለጤና አደገኛ የሆኑ እነኚህ ንብረቶች ወዴት ክልል ውስጥ ተከልክለው መቀመጥ ያለባቸው፣ ማንም ሰው እንዳይደርስባቸው መደረግ አለባቸው። ስለዚህ ይሄ layout ኡ ራሱ የንብረት warehouse ራሱ የመጋዘኑ አደረጃጀት ምን ይመስላል? መተላለፍ ያለው ብርሃን አለው፣ አየር አለው፣ ንጹህ ነው፣ ጽዱ ነው። ስለዚህ እነኚህ አጠቃላይ የክምችት አስተዳደር አሰራር ማሳየት እንግዲህ የመጋዘን የአስተዳደር የክምችት አስተዳደር ተግባራቶች ዋና ዋናዎቹ ናቸው። በስዕልም እንደምናየው እንግዲህ የክምችት እንቀበላለን፣ እንዴት እንቀበላለን፣ ወጪ ስናደርግ ምን መከተል አለብን፣ ቆጠራም እንግዲህ ቅድም እንዳልነው እንግዲህ በቅድም በተገለጸው መንገድ ቁጥጥሩ ምን ይመስላል፣ ሪፖርቱ ከመጋዘን አደረጃጀት ዋና ዋና ተግባራቶች እነኚህ ይመስላሉ። የሰው ኃይል አደረጃጀት በሚመለከት እንግዲህ የንብረት አደረጃጀታችን እንግዲህ በተለያየ መንገድ መስሪያ ቤቱ እንደሚያስተዳድሩ ንብረትና መጠን አንጻር የተለያየ የሰው ኃይል ቢኖርም ግን ሶስት ዋና ዋና የንብረት አስተዳደር በንብረት በዳይሬክተር ደረጃ፣ በስራ አስፈጻሚ ደረጃ እንግዲህ እዚህ ቢቀመጥ እሰየው ለንብረት አስተዳደርና እንደ መንግስት ግዢና ንብረት ባለስልጣን ትኩረት ከመስጠት ጋር በተያያዘ ያመሰግንም ጥሩ ነገርም አለ ብሎ እንትን ሊል ይችላል እና ከዚያ ካለፈ በቡድን ደረጃ እንደ እንግዲህ እንደ እያለ እየወረደ officer ደረጃ አንድ overall control ንብረቱን አጠቃላይ የንብረቱን ሂደትና ፍሰት የሚከታተል ባለሙያ እንደሚያስፈልግ መገንዘብ ያስፈልጋል። ሌላው የዕቃ ግምጃ ቤት ኃላፊ bin card ኡንና ቁልፉን እና ንብረቱን የሚይዘው አካል የሚቆጣጠረው ንብረቱን በባለቤትነት የሚያስተዳድረው አንድ አካል አለ። ስለዚህ store keeper ኡ አለ። ሌላው የዕቃ ግምጃ ምዝገባ ቁጥር የ store clerk ኡ እንግዲህ የምዝገባ በተለይ ይሄ አብዛኛውን ጊዜ በ system ም ይሁን በ manual አሰራር የሂሳብ ወይም ሚዛን የሚይዘው የንብረቶቹን አጠቃላይ ከወጪ ቀሪ ምን ያህል ንብረት አለ በዋጋም በመጠንም። ስለዚህ የምዝገባ ስራውና አጠቃላይ የሚዛኑ የሚሰራው የእቃ ግምጃ ምዝገባ ቁጥጥር ሰራተኛው ሚና ነው ማለት ነው። ሌላው እንግዲህ በክምችት አሰራር በቋሚና አስተዳደር መካከል ያለው ልዩነት የክምችት management ተግባር የሚጀምረው አንድ ቋሚ ወይም አላቂ ንብረት እቃን ወደ ግምጃ ቤት ከመረከባ ጀምሮ ከሆነ ይሄ የእቃ ግምጃ ቤት አስተዳደር ወይም የክምችት management አለ ማለት ነው። ቋሚ ንብረት አስተዳደር የሚጀምረው አንድ ቋሚ ንብረት ከእቃ ግምጃ ቤት ወጪ ከመደረጉ በፊት በ system የመለየት ስራ ሲሰራ ይሄ split የሚለው ከለየም በኋላ ይሄ ንብረት ቋሚ ንብረት ነው፣ አገልግሎት ዘመኑም ከዚህ በላይ ነው፣ ዋጋውም ከዚህ በላይ ነው። በሰጠው መሰረት በ system ላይ የመለየት ስራ የ depreciation ስራ ከመጀመሯ ከዚያ ቀን ስለሚጀምር የቋሚ ንብረት ልየታ በዚህ ይታያል ማለት ነው። ክምችት ለምንድን ነው የምንይዘው? እንግዲህ መቼም መጋዘን ንጹህ ባዶ ቢሆን ይመረጣል እና ከዚያ ውጭ ግን ንብረት ሲፈለግ ወደ አገልግሎት እንዲመጣ ቢፈለግም ቢመረጥም መስሪያ ቤቶች ግን ከባህሪያቸው አንጻር ክምችት የመያዝ አስፈላጊነት የሚገደዱ ክምችት እንዲይዙ የሚገደዱት በጥቅል ግዢ ጥቅም ለማስገኘት ከታስቦ ከሆነ አንደኛው ምክንያት ነው ማለት ነው። ለምሳሌ በአመት 1000 item ፈልገው ከሆነ፣ 1000 ዕቃ ፈልገው ከሆነ ግዴታ ነው። 1000 መግዛት ግዴታቸው ከሆነ ነው ብለን ካሰብን 1000 ሲገዙ በ unit price ኡ 800 ብር ነው ብንል አንድ ሲገዙ ግን 10 ሲገዙ ግን unit price ኡ 1200 1000 ብር ከሆነ በአመቱ 1000 ያስፈልጋቸዋል። ስለዚህ በጥቅል መግዛቱ መንግስትን የተሻለ ጠቀሜታ አለው፣ መስሪያ ቤቱን የተሻለ ይጠቅመዋል ከተባለ በጥቅል ግዢ ጥቅም ለማስገኘት ሲታሰብ በጥቅል ገዝተው stock ሊይዙ ይችላሉ። ከውጭ ሀገር ለማግኘት ረጅም ጊዜ ስለሚያስፈልግ ይሄ ንብረቶች እንግዲህ ከውጭ ሀገር የሚመጡ ከሆኑ ረጅም ጊዜ የሚወስድ ከሆነ ግዢው ራሱ የ lead time አለው። ግዢው ከየት ነው የሚገዛው? አገር አቀፍ ነው? ዓለም አቀፍ ነው? እሺ የግዢው መዳረሻ እስከየት ነው? የግዢው አይነት ምንድን ነው? ውስብስብ ነው? ውስብስብ ያልሆነ ነው? አየር ላይ የሚቆይበት እንግዲህ እነኝህን አጠቃላይ ከውጭ ሀገር ለማግኘት ረጅም ጊዜ የሚያስፈልግ ከሆነ ያንን እስከሚመጣ ድረስ ንብረቱን እስከሚያገኙ ድረስ የሚበቃቸውን ንብረት እንዲይዙ ይገደዳሉ። የተፈለገውን ክምችት በጥራት በዋጋ በብዛትና በጊዜ የሚያቀርብ አስተማማኝ አቅራቢ የማይገኝ ሲሆን እንግዲህ በኢትዮጵያ ተጨባጭ ሁኔታ እንግዲህ እንደ ምሳሌ ብንወስድ ጤፍን ስንዴ ብንወስድ ጤፍና ስንዴ አብዛኛውን ጊዜ አሁን እንግዲህ እድሜ አሁን ላለው እንግዲህ አጠቃላይ አሰራርና ለዘመናዊ ቴክኖሎጂ ግብርናችንም ዘምኗል። ስለዚህ ታህሳስና ጥር ብቻ ጠብቀን ወይም ላናመርት እንችላለን። ስለዚህ ዩኒቨርሲቲዎች ለምሳሌ ተማሪ ቀለብ መቼ ይግዙ? ታህሳስ ይግዙ ወይስ ነሐሴ ይግዙ? ስለዚህ የተሻለ ወይም ክምችት በጥራት በዋጋ በብዛት የሚገኝበት ጊዜ አስተማማኝ አቅራቢ የሚገኘው መቼ ነው የሚሉትን መሰረት ያደረገ በዚህ ምክንያት stock ሊይዙ ይችላሉ ወይም ክምችት ሊይዙ ስትራቴጂካዊ በቀላሉ በገበያ ላይ የማይገኙ ሲሆኑ ስለማይችሉና ይኖር ወይም ወደፊት የዋጋ ጭማሪ ይኖራል ተብሎ forecast ከተደረገ ንብረቶችን በብዛት እነኚህ ምክንያቶችን ካረፈ ሊይዙ ይችላሉ። የክምችት ልየታ ለምንድን ነው? እንግዲህ እቃዎችን ለመጥራት ረጅም ሀረጎችን በመጠቀም ለማስቀረት የሚፈጠሩ ስህተቶችን የሰው ኃይል ወጪን ለመቀነስ የክምችት ልየታና ስያሜ መስጠት አስፈላጊ ነው። እያንዳንዱ ዕቃ ግምጃ ቤት በትክክል በሚያሻማ ለመለየት የክምችት ድግግሞሽን ለማስቀረት እና የእቃዎችን ደረጃ ለማውጣት ይሄኛው የክምችት አስተዳደር አሰራር ይጠቅመናል። ስለዚህ የልየታና የምደባ ስራ ለዚህ ይጠቅማል። እንግዲህ በ manual አሰራር አሁን ወደ system እየገባን ስለሆነ እንግዲህ ቀጣይ የኢትዮጵያ ሂሳብ account chart የሚለይ ቢሆንም የሚመጣውን እንደሚወሰነው እንዳለ ሆኖ አሁን ያለው እንግዲህ የኢትዮጵያ ሂሳብ chart ከ4401 እስከ 4418 ድረስ የኢትዮጵያ የሂሳብ የ account chart ኦች ናቸው። 4401 ላይ ደንብ ልብስ አለ። እንግዲህ ከ4418 ሌሎች እቃዎች ያካተተ የ account chart ኡ እነኝን ይመስላል። ክምችትን መቀበልና መፈተሽ እንግዲህ ንብረት ለጤናማ ግዢ ለጤናማ ንብረት መነሻ ነው። ጤናማ ግዢ፣ ጥሩ ግዢ ለጥሩ ንብረት አስተዳደር መነሻ ነው። የተበላሸ ዕቃ ከገዛን store የምናገኘው መጋዘን የምናገኘው የተበላሸ ነው። ስለዚህ በተቃራኒው ደግሞ ጤናማ ወይም መልካም የሆነ የንብረት አስተዳደር ስርዓት አለ ማለት ጤናማ የግዢ ስርዓት እንዲኖር መነሻ ይሆናል። ይሄ ማለት ጥሩ ንብረት ላይ ያለው አሰራር በ spec ኡ መሰረትና በጥራቱ በተቀመጠልኝ ናሙና መሰረት ንብረት እንቀበላለሁ የሚል አካል አሰራር ስርዓት ካለ መጥፎ ግዢ ቢመጣም የንብረት ክፍሉ ይመለሳል። ስለዚህ ጥሩ ግዢ አለ፣ ጥሩ ንብረት አለ፣ ጥሩ ንብረት አስተዳደር ጥሩ ግዢ አለ እንዲኖር ያስችላል። እና የግዢ ክፍል ዕቃ ዝርዝር specification ተከትሎ የተፈጸመውን ማረጋገጥ አለበት። በፍተሻ ወቅት እንግዲህ ከሰነዶች ጋር በማነጻጸር መለካት እንዳለ ሆኖ ልዩነት ካለ የጉዳት እጥረት ወይም የ damage and shortage form የሚሉትን መሙላት አለበት። የንብረት ክፍል እንግዲህ የሚረከበው አካል በዚህ መታየት አለበት። ንብረቶች ከሁለት አካል ከአንዱ መጋዘን ወደ አንዱ መጋዘን እንደዚሁም ከተጠቃሚ ግለሰብ ወደ መጋዘን ይመለሳሉ። እንግዲህ የሚሆንበት ሁኔታ ስላለ ንብረቶች እንግዲህ ከሚደርስባቸው አካላዊ ጉዳት፣ ፊዚካላዊ ይሄ ጉዳት ከሚደርስባቸው ንብረቶች አገልግሎታቸውን ጨርሶ ወደ መጋዘን ቢመለሱ ይመከራል። ነገር ግን ከዚያ በላይ ከሆነና አካላዊ ወይም የማይንቀሳቀሱ፣ በቀላሉ የማይንቀሳቀሱ ንብረቶች ወደ መጋዘን የሚመለሱት አንደኛው ፕሮግራሙ ወይም የስራ ክፍሉ ከታጠፈ፣ ሌላው እንደዚህ በተለያየ መንገድ ወይም ከትርፍ ከሆነና እዚያ የማይፈለግ ከሆነ ሊመለስ ይችላል። እነኚህ ንብረቶች ሲመለሱ ግን የጥራት የምናረጋግጥበት በ spec ኡ መሰረት ነው ወይ ብለን ማረጋገጫ ላንይዝ እንችላለን። ነገር ግን ያ ንብረት መሆኑን ግን በተለያየ መንገድ ማረጋገጥ ያስፈልጋል። ንብረቱ ጎሏል ወይ? ንብረቱ ከውስጡ የተፈታ አካል አለው ወይ? ንብረቱ ራሱ ነው ወይ? እኔ ባላረጋግጥ ንብረት ክፍሉ የማያረጋግጥ ከሆነ ምናልባት የሚመለከተው technically የሚያግዘው አካል እንዲያረጋግጥ ልናደርግ እንችላለን። እና ስለዚህ የንብረት አረጋግጦ በመረከብ ለአገልግሎት ተብሎ በተዘጋጀ የተመላሽ ሰነድ ላይ ንብረቶቹ ተመላሽ እንዲደረጉ ይደረጋል። ሌላው እንግዲህ ወጪ ስናደርግ የ accounting ወይም የሂሳብ አያያዝ ስርዓቱን፣ ዘመናዊ የሂሳብ አያያዝ ስርዓትን ልንጠቀም መከተል አለብን። እንግዲህ የ GAAP ና የ GAAP የሚባለው የሂሳብ አያያዝ ስርዓትና እንግዲህ IFRS ዓለም ላይ ያለው የሂሳብ አያያዝ ስርዓቶች ሁለቱ ልዩነቶች እንዳሉ ሆነው በንብረት አወጣጥ ላይ በ GAAP ሶስቱንም treat ያደርጋቸዋል ወይም recognize ያደርጋቸዋል። አንደኛው እንግዲህ FIFO የሚለውን፣ መጀመሪያ የገባውን መጀመሪያ እንዲወጣል የሚለውን፣ ሌላው last in first out፣ በኋላ የገባው ቀድሞ ይወጣል ወይም የ average ወይም የአማካይ አወጣጥ ስርዓት treat ያደርጋቸዋል። ሌላው ወደ IFRS ላይ ስንመጣ ግን ከሁለቱ ውጭ treat ያደርጋቸውም። ስለዚህ የምንከተለው ንብረቶች በመደበኛ አሰራር በመጋዘን ያሉ ንብረቶች ቀድመው የገቡ ንብረቶች ቀድመው ይወጣሉ የሚሉትን መገንዘብ ያስፈልጋል። ግን እንደ ሁሉንም እንደዚህ አካል ደግሞ ለምሳሌ ብልሽትን ሆኖ መጨረሻ የገባው መጀመሪያ ይወጣል፣ last in first out። Last in first out ሊከናወን የሚችለው የብልሽት ሁኔታዎችን መሰረት ያደረገ first expire first out ብለን ሁኔታዎች ወይም እነኚህ አንዳንዴ የምናስቀምጣቸው ሁኔታዎች justification ራሱ ምክንያቶች ለዚያ ነው ወይ? ስለዚህ ቀድሞ የኋላ ቢገባም ቀድሞ መውጣት አለበት የሚለው የብልሽትን መሰረት ለመድኃኒቶች፣ ኬሚካሎች እነኚህ ካሉ አንዳንድ ጊዜ ያው እንደ ህግ አገልግሎትም ደግሞ ሲታዩ አንዳንድ የህግ አማካሪዎችም ይህ ብቻ አይደለም፣ የሶፍትዌሮችም እንደየሁኔታቸው expire date ካላቸው ሊወጡ ይችላሉ የሚሉ አሉ። ነገር ግን ሁኔታ ካላስገደደ በስተቀር፣ ከዚህ ውጭ ካልሆነ በስተቀር ንብረቶች ቀድሞ የገባው ቀድሞ የወጣውን የሚለው መርህ መከተል አለብን። ሌላው ንብረቶች እንዳይጠፉ፣ እንዳይሰረቁና ላላስፈላጊ ጉዳይ እንዳይውሉ፣ ጉዳት እንዳይውሉ ጥንቃቄና ጥበቃ ሊደረግባቸው ይገባል። ንብረቶች በሶስት አይነት ዘዴ ሊወጡ ይችላሉ። በጊዜ ገደብ ሊወጣሉ፣ በትክ ይወጣሉ፣ እንደዚሁም በስራ ቦታ ንብረቶች ሊወጡ ይችላሉ። እንግዲህ አንደኛው በዘዴ ስንወስድ እንግዲህ የክምችት አስተዳደር ከሞላ ጎደል እንደው ቢቻል ቢቻል እንግዲህ እንደ ኢትዮጵያ እንደው በኢትዮጵያ ውስጥ ካሉ stock ኦች እንግዲህ ብዙ ጊዜ መቼም ይህን ትምህርት የምትከታተሉና የምታዩ ሰዎች ንብረት የምታስተዳድሩበት መንገድ የራሳችሁ መጋዘንና በኢትዮጵያ ውስጥ ያለውን የንብረት አስተዳደር አያያዝ ስርዓት ምን ይመስላል? እውነት እንደዚህ ጽድት ያለ ነው? እውነት እንደዚህ አደራደሩ እንደው ለማየት ወይም ውሳኔ ለመስጠት የሚረዳ ነው? ስለዚህ ቀጣይ በተቻለ መጠን እንግዲህ በኢትዮጵያ ውስጥ ያሉ አንዳንድ ተቋማቶች እንዲህን የመሰለ አሰራር አላቸው። ለዚህም አድናቆትና ለንብረት ያላችሁን ትኩረትም በዚሁ ባለስልጣን መስሪያ ቤቱ የሚያደርገው ጥረት እንዳለ ሆኖ በዚሁ አጋጣሚ እናመሰግናለን። ስለዚህ የንብረት አስተዳደር ስራችንም በዚህ መቀጠል አለበትና የ stock ክምችት አስተዳደራችን ጽዱ የሆነ፣ ለእይታ የሚማርክ፣ የካይዘን አሰራርን ራሱ መሰረት ያደረገ፣ ሰዎች እንደፈለጋ እንዲገቡና እንዲወጡ ንብረታቸውን እንዲቆጣጠሩ እንዲያግዘን የሚያግዝ መሆን አለበት። ስለዚህ የክምችት ቁጥጥር እንግዲህ ክምችት ቆጠራ ማለት በዝርዝር መቁጠር፣ መመዘን፣ መለካት፣ መመዝገብን ያካትታል። ክምችት ቆጠራ ማለት ሊያዙ የሚገቡ እቃዎችን አይነትና መጠን የመወሰን ሂደት ነው። የመንግስት መስሪያ ቤት ተግባር ሳይደናቀፍ በቂ አቅርቦት እንዲኖር ያስችላል። የክምችት ቆጠራ ጠቀሜታው ሶስት አይነት ቆጠራዎች አሉ። እንግዲህ የድንገተኛ ቆጠራ አለ፣ በአመቱ መጨረሻ የሚደረግ አለ እና እንግዲህ ለንብረቶች ደግሞ ሲሆን ለቋሚ ንብረቶች ICC ወይም አጠቃላይ የጠራ ቆጠራ initial comprehensive count የሚባለው አለ። ምዝገባና ሪፖርት እንግዲህ በሚመለከት ምዝገባ እቃዎችን ገቢና ወጪ እንቅስቃሴ በእቃ ግምጃ ቤት ውስጥ የሚገኙ ቀሪ ዕቃ ወይም stock ኦች ምን ያህል ናቸው፣ ብዛታቸው። ስለዚህ መረጃውን በቀላሉ ለማግኘት እንደሚያስችል ነው። ቆጠራ ሳይከናወን ምዝገባ ሪፖርት መኖሩ ያለ ቆጠራ ያለ አካላዊ ቆጠራ ሰነዳችን መሰረት አድርገን ውሳኔ እንድንሰጥ ያግዘናል። ከመዝገብ በማመሳከር ከአቅራቢ ለማዘዝ በእቃ ቆጠራ ወቅት መዛግብት እቃዎችን ማመሳከር እንዲቻል ያግዘናል። የክምችት መዛግብቶች እና የሂሳብ አያያዝ ስርዓት በመጋዘን ስላሉ ንብረቶች ስናወራ ሁለት አይነት መዛግብቶች አሉ። አንደኛው stock card አለ፣ ሁለተኛው bin card አለ። ስለዚህ bin card እና stock card ሁለቱም የመዝገብ መዛግብቶች የግምጃ መዛግብቶች ናቸው፣ ወይም የ stock መዛግብቶች የክምችት መዛግብቶች ናቸው። ስለዚህ bin card መጠንን ብቻ ይገልጽልናል፣ stock card ግን መጠንንም ዋጋንም ይገልጽልናል። ስለዚህ እነኚህ ዋና ዋናዎቹ ናቸው። አደረጃጀትን በሚመለከት ለምንድነው የዘመናዊ የንብረት አስተዳደር ወይም የክምችት ግምጃ ቤት አደረጃጀት መኖሩ? ስለዚህ ግምጃ ቤቱን በትክክል ተደራጅቷል የምንለው ጠቀሜታው ቦታዎች በአግባቡ ለመጠቀም ነው። ስለዚህ አንዱ በአንዱ ላይ ተደርቦ መያዝ የሌለበትን ቦታ ይዞ ስለሚገኝ ንብረቶችን ቦታ ቦታ ሲዘን በአግባቡ ለመጠቀም እንዲያግዘን ነው። እቃዎቹ በቀላሉ ለማግኘት። ስለዚህ አንዳንድ ጊዜ ብዙ ጊዜ ፈልገን አገላብጠን እንዳንፈልግና ንብረቶቹ በትክክል ከተደረደሩ ንብረቶቹን በተፈለገ ጊዜ በተፈለገበት ደቂቃና ሰዓት እናገኛለን ማለት ነው። ቀልጣፋ የክምችት እንቅስቃሴ እንዲኖር ለማድረግ ከብልሽት ከስርቆትና የተጠበቁ እንዲሆኑ የዕቃ ግምጃ ቤትን ለማጽዳት በንጽህና ለመጠበቅ በት የተቻለ የተመቻቸ ለማድረግ እንዲያስችል ነው። Stock የመቀበያ ቦታ stock ወጪ ማድረግ መለየት አለበት። ስለዚህ ንብረቶች የሚገቡበትና ወጪ የሚደረጉበት ቢቻል ቢቻል በተለያየ በር ቢሆን እንግዲህ ይመከራል። ከዛ ውጭ ደግሞ ሰፋ ባለ በር ንብረቶች የሚገቡበትና የሚለኩበት የሚመዘኑበት፣ ወጪ ሲደረጉ የሚለኩበትና የሚመዘኑበት መለየት አለበት። Stock በየመደቡ ማስቀመጥና በፍጥነት የሚንቀሳቀሱ የማይንቀሳቀሱ ቦታዎችን መለየት ያስፈልጋል። ክፍል 2 ላይ ስንገባ እንግዲህ ወደ መጨረሻው ክፍል እየመጣን ስለሆነ ንብረቶች ከመጋዘን ከሆነ ንብረቶች እንግዲህ በሁለት ቦታ ይተዳደራሉ እንደማለት ነው። እንግዲህ የክምችት አስተዳደርና የቋሚ ንብረት አስተዳደር ማለት በመጋዘን ያሉ ንብረቶች እንዴት ይተዳደራሉ የሚለውን እስካሁን አይተናል። ከመጋዘን ውጭ ያሉ ወጪ የተደረጉ ንብረቶች ደግሞ እንዴት ይተዳደራሉ የሚሉትን ቀጣይ እናያለን ማለት ነው። ተመልካቾቻችን፣ አድማጮቻችን፣ ስለዚህ በሁለተኛው ክፍል ላይ የሚጠው ክፍል 3 ላይ የቋሚ ንብረት አስተዳደር መስሪያ ቤቶች እንደየባህሪው እና ስፋት የቋሚ ንብረት ተቆጣጣሪ ባለሙያ ሊኖራቸው ይገባል የሚሉትን በአዲሱ መመሪያ ላይ እንደየባህሪያቸው ይገባል ወይም ሊኖራቸው ይችላል፣ ያው ባለሙያ ሊኖራቸው ይችላል ስለሚል በዚህ መሰረት መረዳት ያስፈልጋል። ተቋማት በ system በመጠቀም መዝግበው የመያዝና የመከታተል የመቆጣጠር መለያ ቁጥር የመስጠት ኃላፊነት አለባቸው። ስለዚህ ንብረቶችን መመዝገብ ያስፈልጋል። ቋሚ ንብረቶችን ባለቤት የላቸው ባለቤት እንዲኖራቸው የመከታተልና ቁጥጥር የመደረግ የውስጥ አሰራር ስርዓት የመዘርጋት መለያ ቁጥር ለቋሚ ንብረት ከመጋዘን ሲወጡ ወደ ተጠቃሚ ሲተላለፉ መለያ ቁጥር የመስጠት ኃላፊነት አለባቸው። የማን የቋሚ ንብረት አስተዳደር ባለሙያዎች ወይም የንብረት አስተዳደር ልዩ ቋሚ ንብረት ለብክነት ሊጋለጡ ስለሚችሉ ልዩ ቁጥጥር ማድረግ እና ለቋሚ ንብረት ICC መደረግ አለባቸው። የቋሚ ንብረት ዋጋ አተማመን ብዙ ጊዜ የቋሚ ንብረቶች የሚተመኑት ዋጋ ከሌለ ዋጋቸው የማይታወቅ ከሆነ የተለያዩ ዘዴዎችን ልንጠቀም እንችላለን። አንደኛው ዋጋ የሌላቸው ንብረቶች ዋጋ ከደረሰኛቸው እንተክላለን። ሌላው ደረሰኝ ከሌላቸው ግን ከላይ ያለ ተመሳሳይ ወይም አንድ ንብረት በተመሳሳይ ጊዜና የተገዙበት ደረሰኝ መሰረት ባደረገ ራሱን የሚመስል ንብረት በዚያ ጊዜ በዚያ ወቅት በዚያ ቦታ ምን ያህል ተገዝቷል ብለን መረጃ ካለን ከዚያ ተነስተን እንተክላለን። እሱን ካላገኘን ግን የኦዲት ግኝት ወይም ግኝት የሚሆነው ክፍተት ነው የሚባለው ለንብረቱ ለማንኛውም ንብረት ዋጋ አለመስጠት ነው ወይም ለንብረቶቹ መነሻ ዋጋ አለመኖር ነው ማለት። ስለዚህ እነኛን ከላይ የተዘረዘሩት ሁለቱን ተግባራቶች ከሌሉ ሁለቱን መረጃ ካላገኘን የንብረት ክፍሉ ወይም ገማች ኮሚቴ ብለን የምናቋቁመው ካለ እንደ አማራጭ ነው። እንግዲህ ገማች ኮሚቴ አስገዳጅ አይደለም፣ እንደ አማራጭ ነው። ካለ በመሰለው በተቻለ መጠን ባወቀውና በተረዳው መጠን ንብረቱን ለንብረቱ ዋጋ ይሰጣል የሚሉትን መገንዘብ ያስፈልጋል።
የሚተመነው ቋሚ ንብረት ዋጋ የመዝገብ ዋጋ ለመትከል ብቻ ነው እንጂ ይህ ንብረት ለማስተኪያ፣ ስለዚህ ይህ ንብረት የተገመተው ዋጋ ወይም ለማስወገጃ መነሻ ዋጋ አይሆንም የሚሉትን መገንዘብ ያስፈልጋል። የተሽከርካሪ ዋጋ የሚተመነው አዲስ የመተኪያ ዋጋ መነሻ ቀመር በመጠቀም ነው። እንግዲህ ቀመር አለ። በ stock ወይም በንብረት አስተዳደር management manual ኡ ላይ፣ በፌዴራል መንግስት የንብረት አስተዳደር አጠቃቀም manual ኡ ላይ ቀመሩ ተቀምጧል እና ለንብረቶቹ ሞዴል ተፈልጎ ቀመሩን በመጠቀም አዲሱ መተኪያ የገበያ ተፈላጊነቱ፣ ሞዴሉ፣ የተሰራበት ሀገር፣ ዓመተ ምሕረቱ እነኝህ መሰረት ያደረገ የቀመር ተጠቅመን ለንብረቱ ዋጋ ልንተክል እንችላለን። ለቢሮ መገልገያ ከሆነ ግን ባለበት አይተን ይህ ንብረት ጥሩ ሁኔታ ላይ ነው ወይስ ጥሩ አይደለም ብለን ዋጋ ልንተክል። ነገር ግን ንብረቱ ዋጋ የምንገምተው ንብረት ሙሉ በሙሉ የተበላሸና አገልግሎት የማይሰጥ ከሆነ ግን ንብረቱን የ book value ን ወይም salvage value ን ገምተን ንብረቱን ዋጋ እንተክልለታለን ማለት ነው። ህንፃዎችን በሚመለከት ለህንፃ ዋጋ የምንገምት ከሆነ ግን ህንፃዎችን የምንገምተው ዋጋቸውን የምንገምተው አንደኛው ወቅታዊ የገበያ ዋጋ አተማመን ዘዴ ነው። ያ ህንፃ በዚህ አካባቢ ምን ያህል ይሸጣል፣ በግልጽ ጨረታ ቢያወጣ የሚሉትን መረጃ በመሰብሰብ ለንብረቱ ለህንፃው ዋጋ እንገምታለን። ይሄ ካልተሳካ ግን፣ ይሄ ከሌለ ሁለተኛውን ዘዴ በወቅቱ የመተኪያ ዋጋ፣ ይሄ ንብረት ይህ ህንፃ የተሰራበት ስሪት ምንድን ነው፣ ግብአቱ፣ አጠቃላይ ግንባታ መተኪያ ወጪን ግምት ውስጥ በማስገባት መገመት ማለት ተመሳሳይ ህንፃ በተመሳሳይ አካባቢና በተመሳሳይ እቃዎች ተመሳሳይ እቃዎች ስሪት ወይም የተጠቀመው ብረት ምንድን ነው፣ ምን አይነት ግብአቶች ተጠቅሟል፣ ስለዚህ ከጣሪያ እስከ ግድግዳ እስከ ወለል ድረስ ምን ተጠቅሟል የሚሉትን እኛን ከባለሙያ መረጃ ወስደን የተጠቀመው ብረት፣ ሲሚንቶ እንደዚህ እያልን አጠቃላይ እነሱን መሰረት ባደረገ በባለሙያ ሊገመት ይችላል። ሌላው እንግዲህ በአዲስ የመጣው እንግዲህ ተመልካቾችና አድማጮችም ይህን ንብረት በ e-learning ኡ ላይ የምታገኙትን በዚህ platform ላይ የምታገኙት ገለጻ በደንብ ትኩረት ማድረግ ያለባችሁ የንብረት አስተዳደር የስራ ክፍል በግንባታ ላይ ያሉ ቋሚ ንብረቶች የመከታተል ኃላፊነት አለበት። ስለዚህ ከግንባታ ጀምረን በግንባታ ላይ ያሉ ንብረቶች፣ ህንፃዎችና ፋብሪካዎች እየተገነቡ ያለ በመንግስት መስሪያ ቤት የሚገነቡ ካሉ የግዥና ፋይናንስ የፕሮጀክት አስተዳደር የሚመለከታቸው አካል ብቻ ሌሎች ሳይሆኑ ንብረት ክፍልን በተጨማሪነት የሚገነቡ ህንፃዎችን ከመጀመሪያው ከጠረጋ ወይም ከውላ ጀምረን ከመጀመሪያው ውላ ጀምረን ለንብረቱ የተከፈለውን ለምን ይገነባል፣ ማን ነው ባለቤቱ፣ ለምን አገልግሎት ነው፣ ምን ያህል የውል ዋጋ አለው፣ ምን ያህል ክፍያ ተከፍሏል፣ መቼ ይጠናቀቃል፣ ስለዚህ የሚሉትን መረጃ በ FOWCAST የ fixed asset under construction ላይ በመቆጣጠር ንብረቱን የመከታተል ኃላፊነት አለበት። መስሪያ ቤቶች በግንባታ ላይ ያሉ ቋሚ ንብረቶች ለመቆጣጠር እንዲረዳቸው በግንባታ ላይ ያሉ ቋሚ ንብረቶች ማጠቃለያ ሰንጠረዥ መጠቀም አለባቸው። ይህን ለመገንዘብ እንዲያ የእርጅና ቅናሽ እንግዲህ መስራት ያስፈልጋል። የተለያዩ የእርጅና ቅናሽ ዘዴዎች አሉ። እንግዲህ ወደ አራት በዋናነት በሂሳብ እንትን ላይ አሰራር ላይ የተለመደው ወደ አራት የሚደርሱ ዋና ዋና ሂሳብ አያያዝ ስርዓቶች ወይም የእርጅና ቅናሽ ዘዴዎች አሉ። እንግዲህ የቀጥታ እርጅና ቅናሽ ወይም straight line method የምንለው አለ። Double decline የሚባለው method ዘዴ አለ። የአመታዊ ድምር ወይም sum of year የሚባለው አለ። ሌላው እንግዲህ unit method ወይም ባመረተው ልክ የሚሰራበት የእርጅና ቅናሽ ዘዴዎች አሉ። እነኚህ መሰረት አድርገን እንደየባህሪያቸው ሊሰራ ይችላል። ግን በመንግስት መስሪያ ቤት ግን የሚሰራበት የቋሚ ንብረት የእርጅና ቅናሽ ቀጥታ የእርጅና ቅናሽ ዘዴ መስራት ያስፈልጋል። ከዚህ ውጭ ከወጣ ግን ሚኒስቴር መስሪያ ቤቱ መፍቀድ አለበት። በምን ሁኔታ የእርጅና ቅናሽ በተለየ ሁኔታ የምንሰራበት ወይም የገቢ አዋጁ ራሱ ሕጉ ይህንን ይደነግጋል። የእርጅና ቅናሽ ዘዴ depreciation rate ኡ ምን ይመስላል የሚሉ እንግዲህ የበላይነት ሊኖር ይችላልና ስለዚህ የቋሚ ንብረት መሰረት ጥገና የተደረጋቸው አገልግሎት ዘመን ያራዝማል ተብሎ ሲታመን ብቻ ወጪው አስቀድሞ ለቋሚ ንብረት በተመዘገበ ሂሳብ ላይ የንብረት የቋሚ ንብረት ወይም ጥገና ላይ መሰረታዊ የሞተር እድሳት የንብረቱን ዘመን ያራዝማል ተብሎ ከታሰበ ቋሚ ንብረቱን ዋጋ ላይ ይደምራል። ነገር ግን ሌሎች እድሳቶች ዝቅ ወይም አነስተኛ እድሳቶች፣ ጥገናዎች ካሉ ግን ለንብረቱ የንብረቱ ዋጋ ሳይሆን እንደ ወጪ ይቆጠራል። መስሪያ ቤት ለቋሚ ንብረት በተወሰነ ጊዜ ቅድመ ድህረ ብልሽት ጥገና የሚያገኙበት ይወስናል። ለስንት ጊዜ ጥገና እየተደረገባቸው የጥገናው አይነትና ወጪ ድግግሞሽ በተመለከተ በንብረቱ ሕይወት ታሪክ ላይ ይመዘገባል። ይሄም ለሌላ አካል ንብረቱ ድግግሞሹን ያወጣውን ወጪ ጠቀሜታውን ምልልሱን አይተን መስሪያ ቤቱ ውሳኔ እንዲሰጥ ነው። ይህን ንብረት ብንይዘው ነው ብናስጠግነው ነው፣ ምልልሱን መሰረት አድርገን ንብረቱ እንዲወገድ ውሳኔ መነሻ እንዲሆን ይህን ንብረት በዚያ እንግዲህ በእርዳታ፣ በስጦታ ወይም በዝውውር የተገኙ ንብረቶች ከሆኑ ንብረቶች እንግዲህ ቀደም ብዬ እንደነገርኳችሁ ንብረቶች በተለያየ መንገድ ይገኛሉ። ነገር ግን ዋና ትኩረት መደረግ ያለባቸው ንብረትን በስጦታም ይሁን በዝውውር ስናገኝ ወደ መስሪያ ቤቱ የሚመጡ ንብረቶች ከሆኑ የመስሪያ ቤቱ ኃላፊ የእውቅና ሊሰጣቸው ይገባል። እነኚህ ንብረቶች ወደ እኛ ጋር ቢመጡ ይምጡ፣ ቢገቡ ይጠቅሙናል የሚሉትን ማረጋገጫ መኖር አለበት። ምንድነው ስጋቶች? እንግዲህ በተለያየ መስሪያ ቤቶች ማን እንዳመጣቸው አይታወቅም። ንብረቶቹ አልተፈቱም፣ ከነ ካርቶናቸው ከነሽጋቸው፣ ስለዚህ ተቀምጠዋልና ለምን እንደመጡ አይታወቁም። ስለዚህ እንደዚህ እንደዚህ ያሉ ስህተቶችና ጥፋቶችንም ብክነቶችን የመንግስት ንብረት ሀብት ለመታደግ፣ የህዝብ ሀብትን ለመታደግ እንግዲህ ወደ መስሪያ ቤቱ የሚመጡ ንብረቶችን አላግባብ ቦታ እንዳይዙ የመስሪያ ቤቱ ኃላፊ እውቅና ሊሰጣቸው ይገባል። ለመስሪያ ቤቱ ገቢ ከተደረገ በኋላ የተገቢውን አገልግሎት የሚሰጡና የአገልግሎት ዘመናቸው ያልጨረሱ ለመሆናቸው ማረጋገጫ መገኘት አለበት። ሌላው ከንብረቶቹ አገልግሎት አንጻር መስሪያ ቤቱ ከፍተኛ ማስወገጃ ወጪ የማያዳርጉ ስለመሆናቸው ማረጋገጫ መኖር አለበት። እንግዲህ በትውስት ስለሚገኙ ንብረቶች ብዙ ጊዜ የሚፈጠሩ ስህተቶች ስላሉ በትውስት ሰጪው አካል ንብረቱን በትውስት ሊዋሱ ይችላል መስሪያ ቤት ተቋማት ከተቋማት። ስለዚህ ሁለት ተቋማቶች የንብረት ትውስት የሚፈጸም ከሆነ ንብረት ከተዋዋሱ ይህን ንብረት ያዋሰው አካል በሄደው ንብረት ላይ ምንም ወጪ ማውጣት የለበትም። የተዋሰው አካል ግን ንብረቱን የወሰደው አካል ለወሰደው ንብረት ወጪ የመሸፈን ግዴታ አለበት። ሁለቱ መስሪያ ቤቶች ለስንት ጊዜ ንብረቱን እንደተዋሱ በጽሁፍ በተገለጸ መንገድ መገለጽ አለበት፣ ወቅቱን ጠብቆ እንዲመለስ ማለት ነው። ስለዚህ እነኚህ ሁኔታ መታሰብ አለባቸው። ንብረት ቆጠራና የቆጠራና ሌሎች መነሻዎች፣ ቆጠራ በራሱ የዓመታዊ ቆጠራ፣ ድንገተኛ ቆጠራ፣ ICC አጠቃላይ ንብረቶች እንዲወገዱ አንደኛው መነሻ ነው ለንብረት ለማስወገድ። ስለዚህ ካለን ከቆጠራ ተነስተን ንብረት ልናስወግድ እንችላለን። ስለዚህ የመስሪያ ቤቱ ኃላፊ ከንብረት ክፍል የመጣለትን ሪፖርት እነኚህ እነኚህ ንብረቶች ይወገዱልን የሚሉ ጥያቄ ሲመጣለት የቀረበለትን ጥያቄ መርምሮ በመወሰን ለንብረት ስራ ክፍል ይመጣል። ከንብረት ክፍል የቀረበለትን ይህ የማስወገጃ መንገድ ያቀረባችሁልኝ ትርፍ መሆኑ በተለያየ መንገድ መሆኑን ተረድቻለሁ። ስለዚህ ይህን ንብረት በአቀረባችሁት ዘዴ መሰረት አስወግዱ ብሎ አቅጣጫ ወይም ይወስናል ማለት ነው። የስራ ክፍሉ በመመሪያው መሰረት የተደነገገ ንብረትን ማስወገድ በመከተል ንብረቱ እንዲወገድ ያደርጋል። እንዲወገድ የተደረገው ንብረት በተመለከተ ወደ ጨረታና ወደ ማስወገድ ሂደት ከመሄዳችን በፊት ቅድሚያ መታየት ያለበት የንብረቱ ህጋዊ ባለቤትነት መለየትና ማረጋገጥ፣ የህንፃና ተመሳሳይ ግንባታ ለማስወገድ ሲፈለግ ሚኒስቴሩን ማስፈቀድ፣ ህንፃዎችን ስናስወግድ እንግዲህ ህንፃዎችን ማስወገድ ማለት እንግዲህ በግዢ ህጉ ላይ ትርጉሙ አራት የግዢ አይነቶች አሉ። ግንባታ አለ፣ እቃ አለ፣ የምክር አገልግሎትና ከምክር አገልግሎት ውጭ ያሉ የግዢዎች አይነቶች አሉ። እንግዲህ ሲተረጎም እቃ ምንድን ነው የሚሉትን ለብቻው ሲቀመጥ፣ ግንባታ ምንድን ነው የሚሉትን ስናይ ግንባታ አዲስ ግንባታ መገንባት፣ ማደስ፣ ደረጃ ማሳደግ እና ግንባታ ህንፃ ማፍረስ demolition ራሱ የግንባታ አንድ አካል ነው። ስለዚህ አብዛኛውን ጊዜ ለዚህ አጠቃቀም እንግዲህ ህንፃ ማፍረስን ሳይሆን ህንፃን በሽያጭና ህንፃን በማስተላለፍ ለሌላ ተቋማት የምንጠቀም ከሆነ ሚኒስቴር፣ የገንዘብ ሚኒስቴር መፍቀድና ማስፈቀድ ያስፈልጋል ማለት ነው። ንብረቶቹ በልዩ ጠቀሜታ ያላቸው ወይም ጉዳት የሚያስከትሉ ሲሆኑ አግባብ ካላቸው የቅርስነት ባህሪ ካላቸው እነኚህ መስሪያ ቤቶች ተወግደው ወደ ግለሰብ ወደ ድርጅት ከሚሄዱ ለቅርስ በቅርስነት ተቀምጠው የቅርስነት ባህሪ ያላቸው ገቢ income generate ያደርጋሉ ተብሎ ከታሰበ ለሚመለከተው አካል ጋር በመነጋገር ወደዚያ ሊሄዱ ይችላሉ። ወይም አደጋ ካላቸው ወይም የኬሚካል እነኚህ ጉዳት የሚያስከትሉ ከሆኑ እንዴት እንደሚወገዱ ቅድመ ጥንቃቄ መስራት አለበት። ንብረት ጨረታ ካወጣን ደግሞ ለአሸናፊ ድርጅት ወይም ግለሰቡ ርክክብ ሲደረግ አግባብ ባለው የወጪ ሰነድ በመጠቀም ማስረከብ እንዳለብን መታወቅ አለበት። በሽያጭ የሚበቁ ንብረቶች የጨረታ ማስታወቂያ፣ የጨረታ ሰነዱና ውጤቱን ሳይጨምር የበላይ ኃላፊው ከንብረት የስራ ክፍል የቀረበት ውሳኔ ሀሳብ ያጸድቃል። ስለዚህ በመቅበር፣ በማቃጠልና በማምከን፣ በማፈን እንዲሁም በመቀየጥ የተወገዱ ንብረቶች መረጃና የአፈጻጸም ቃለ ጉባኤ ለንብረት አስተዳደር እንዲደርሰው እና ከንብረት መዝገብ እንዲሰረዝ መደረግ አለበት። ስለዚህ እነኚህ ዋና ዋናዎቹ ተግባራት ናቸው። ተሽከርካሪና ማሽን ለማስወገድ መነሻ መቼ ነው ተሽከርካሪ የሚወገደው? መቼ ነው ማሽነሪዎች የሚወገደው? ስለዚህ ወደ አምስት የሚደርሱ ዋና ዋና ምክንያቶች አሉ። አንደኛው ምክንያት እንግዲህ ሊጠገን የማይችልና መለዋወጫው ገበያ ላይ ከተገኘ፣ ስለዚህ ንብረቱን ከመያዝ ዘላቂ መፍትሄ እስከሌለው ድረስ ንብረቱን ማስወገድ ይሻላል የሚሉትን እንደ አንድ አማራጭ ይወሰዳሉ። ሌላው ለማደስ የሚያስፈልገው ወጪ ከመተኪያው ዋጋ ጋር ሲነጻጸር መተካቱ የሚመረጥ ከሆነ ንብረቱን አስወግዶ በአዲስ ወይም መተካት ሊመረጥ ይችላል። ሌላው እንግዲህ በቴክኖሎጂ በእርጅና ምክንያት ያመርታል፣ ግን ጊዜውን የዋጀ አይደለም ምርቱ የሚሰጠው በብዛትም በጥራትም። ስለዚህ እነዚህ ታሳቢ ያደረገ ንብረቱን በንብረቱ ከመጠቀም ማስወገዱ እንደሚሻል ከታመነበት አንድ ምክንያት ነው። ሌላው ከሚኖረው የስራ እቅድ አንጻር ለረጅም ጊዜ ብንበለው ለአጭር ጊዜ ለመካከለኛ መስሪያ ቤቱ ከሚኖረው የስራ እቅድ አንጻር ትርፍ ከሆነ አዲስም ቢሆን ንብረቱ ለእኛ እስካላገለገለ ድረስ መወገድ አለበት። ምክንያቱም የህዝብ ሀብት ነው፣ የሀገር ሀብት ነው። ስለዚህ ሌሎች የሚፈልጉት እስካሉ ተብሎ እስከታሰበ ድረስ በሽያጭ የሚሆን በስጦታ በማዘዋወር ልናስወግድ እንችላለን። እንግዲህ አንደኛው እንግዲህ ምክንያት። ሌላው ቀደም ሲል ለጥገና እና ለነዳጅ የወጣው ጠቅላላ ወጪ ከሰጠው አገልግሎት ጋር ተመጣጣኝ ሳይሆን ሲቀር እንደ ምክንያት ይወሰዳል። እንግዲህ የማስወገጃ ዘዴዎቹ ዋና ዋናዎቹን ስናይ እንግዲህ በማዘዋወር ከአንድ ፌዴራል መስሪያ ቤት ወደ አንድ ፌዴራል መስሪያ ቤት በማዘዋወር በነፃም ይሁን በዋጋ ባለው ሊዘዋወር ይችላል። እንግዲህ አንደኛው ዞሮ ዞሮ ግን ከዘዴዎች አንደኛው የማስወገጃ ዘዴ ነው ብሎ መውሰድ ያስፈልጋል። ብዙ ጊዜ እንግዲህ ተግባራዊነቱ ምን ያህል ነው? እንደ ህግ ግን መኖር አለበት። በዝውውር ልናስወግድ እንችላለን። ሌላው በኤሌክትሮኒክ ስርዓት መሰረት በመሸጥ ወይም በጨረታ ወይም በሐራጅ። እንግዲህ በጨረታ እንግዲህ መነሻ ዋጋ አለው። በመነሻው ዋጋ መሰረት አስቀምጠን ስለዚህ ከመነሻ ዋጋ ለሁሉም ግልጽ በሆነ አሰራር ለሁሉም ተደራሽ በሆነ መሰረት ከመነሻ ዋጋ በላይ ለሰጡ ተጫራቾች ንብረቱን የአሸናፊ የሆነውን ከፍተኛ ዋጋ የሰጠውን አወዳድረን የምንሰጥበት የማስወገድ ዘዴ አንደኛው እንግዲህ ጨረታ አለ። ሌላው ሐራጅ አለ። እንግዲህ ሁለት አይነት ሐራጅ አለ። የቀጥታ ጨረታ ሐራጅና እንግዲህ ልውጥ ሐራጅ የሚባለው ወይም የ forward auction እና reverse auction የሚባለው አለ። ለንብረቱ እንግዲህ reverse auction ኑ እንግዲህ ልውጥ ሐራጁ ለግዢ ነው የሚያገለግለው ወይም forward ሐራጅ የምንለው ደግሞ የሚያገለግለው ንብረትን ለማስወገድ ነው። ስለዚህ በሰጠው ዋጋ ላይ ተጫራቾች የተሰጠውን ዋጋ እያዩ እየጨመሩ እየጨመሩ በተሰጠው ዋጋ ላይ የሚሄዱበት የጨረታ አንድ አካል ነውና ስለዚህ ይሄኛው ዘዴ እንግዲህ መስሪያ ቤቱ የትኛው ይሻላል የሚሉትን መወሰንና ውሳኔ መስጠት በስጦታ እንግዲህ መስሪያ ቤቶች እንግዲህ ዋጋ ገምተው ንብረቶችን ለአገልግሎት የሚሰጡ ንብረቶችን ለሚመለከተው ወይ ለበጎ አድራጎት ድርጅት ወይም ከክልል መንግስታት እስከ ቀበሌ ድረስ መንግስታዊ ለሆኑ ትምህርት ቤት ተቋማት አጠቃላይ ሊሰጡ ይችላሉ። ትምህርት ቤትን ጨምሮ ጤና ጣቢያን ጨምሮ እንግዲህ የሚመለከታቸው ግን መንግስታዊ ለሆኑ ተቋማት ሊሰጥ ይችላል በነፃ። ስለዚህ ሌላው እንግዲህ ከንብረቶቹ ባህሪ አንጻር በመቅበር ወይም በማቃጠል ንብረቶች ሊወገዱ ይችላሉ። እነኝህን ስናስወግድ ግን የሚመለከተው አካል የአካባቢ ጥበቃን የአካባቢን ሁኔታ ታሳቢ ያደርጋል። ሌላ የመጨረሻው እንግዲህ በማፈን በማምከን ወይም በማቀየጥ የሚወገድ የማስወገጃ ዘዴ ነው። አንደኛው እንግዲህ ይህ የማስወገጃ ዘዴ እንግዲህ ንብረቶችን ስናስወግድ በማፈን በማምከን ወይም በማቀየጥ ማለት እንደ ንብረቶች ባህሪ የትኞቹ ንብረቶች ወደ ገበያ ቢገቡ አደጋ ናቸው ተብሎ ከታመነበትና ከሚወጣው በማስወገዱ ከሚወጣው ጭስ ይሁን ወይም በተለያየ መንገዶች ለአደገኛ ናቸው ተብሎ ንብረቶችን በማፈን ሊወገዱ፣ በማምከን የሚወገድ ንብረት ካለ ኬሚካሎች በማምከን ሊወገዱ ይችላሉ። የጦር መሳሪያ በማምከን ሊወገድ ይችላል። እንግዲህ በመቀየጥ ከሆነ አብዛኛውን ጊዜ ተግባራዊ የሚሆነው ይህ applicable የሚሆነው ምናልባት የሚመረጠውን ኬሚካሎች ሁለት አይነት ሁለት ኬሚካሎች እና ከሁለት እና ከሁለት በላይ ኬሚካሎችን በማዋሃድ የነበራቸውን ጥንካሬ እንዲቀንስ በማድረግ ይሄኛው የማስወገጃ ዘዴ እንግዲህ አንደኛው እንግዲህ በአዲስ መልክ ምናልባት ንብረትና ግዢ ላይ ያላችሁ ሰዎች ወይም የመስሪያ ቤት የምታስተዳድሩ ሰዎች ከነበረው አሰራር መስሪያ ቤቶች ይሄኛውን የሚጠቀሙ ባለመኖሩ ብዙ ጊዜ እንዳንድ ችግር እየተወሰደ ስለነበረ ይህ የማስወገጃ ዘዴ ተጨምረዋል። እንግዲህ ድጋሚ ምናልባት ቅድም በስዕሉ ላይ እንዳየነው እንግዲህ ሌላ መንግስት ላይ በማዛወር በቅድሚያ ጥረት መደረግ አለበት። ከመዛወር በፊት ከመተላለፍ በፊት ንብረቱን የቅርስነት ወይም የባህል ጠቀሜታ ያለው ወይም የሌለው ስለመሆኑ ማጣራት፣ የቅርስነት ወይም የባህል ጠቀሜታ ያለው ከሆነ በተገቢ መንገድ እንደተጠበቀ ሆኖ በነፃ ወይም በስምምነት በሚደርስ ዋጋ ሊተላለፍ ይችላል። በሽያጭ ስናስወግድ ግን መስሪያ ሁለት አስወጋጅ አካል አለ። መስሪያ ቤቱ ያስወግዳል። የመንግስት ግዢ አገልግሎት የሚባለው የፌዴራሉ የግዢ ወይም የመንግስት ግዢ አገልግሎት የሚባለው ተጠሪነቱ ለገንዘብ ሚኒስቴር የሆነ በማዕቀፍ ግዢዎችን የሚፈጽመውና በማዕቀፍ ንብረቶችን የተሽከርካሪና የተለያዩ ንብረቶችን የሚያስወግደው ተቋም የሚያስወግዳቸዋል። ስለዚህ በመስሪያ ቤቱ ከሆነ የሚወገደው ንብረቱን በሚያስተዳድረው መስሪያ ቤት ከሆነ ነጠላ ዋጋ ግምታዊ ዋጋ 50 ሺህ ብር ድረስ ከሆነ የአንዱ ንብረት፣ እዚህ ጋር ልብ ማድረግ ወይም እንትን መደረግ ያለበት መሰመር ያለበት ጉዳይ የአንዱ ንብረት ነጠላ ዋጋ ያውም ግምት ከ50 ሺህ ብር በላይ ከሆነ፣ እንደዚሁም ደግሞ አንድ ላይ የሚወገዱት በጥቅል ዋጋ እስከ 2 ሚሊዮን ብር ከሆነ መስሪያ ቤቱ በራሱ እስከዚህ ድረስ ከሆነ መስሪያ ቤቱ ያስወግዳል። ከዚህ በላይ ከተቀመጠው በነጠላም ሆነ በጥቅል መስሪያ ቤቱ ያስወግዳል። ግን ሆን ብሎ ደግሞ መስሪያ ቤቶች ራሱ እየቀናነሱና ሆን ተብሎ መነጣጠል ተገቢ አይደለም። ንብረቶቹ እንግዲህ ካለው አዋጭነት አንጻር በብዛት ሲወገዱ ብዙ ዋጋ የሚሰጡ ከፍተኛ ዋጋ ያስገኛሉ ተብሎ ስለሚታሰብ ንብረቶችን እንግዲህ በዚህ ሁኔታ ገምተን በእኛ በተቀመጠው ሕግ መሰረት ከሆነ እኛ እናስወግዳለን ከተቀመጠው ነጠላ ዋጋና ከተቀመጠው ጥቅል ዋጋ። ከዚያ በላይ ከሆነ ሪፖርቱን አጠቃለን መረጃውን ይዘን ለመንግስት ግዢ አገልግሎት እንልካለን። ስለዚህ በልዩ ሁኔታ ባለስልጣን መስሪያ ቤቱ ካልፈቀደ፣ ባለስልጣን መስሪያ ቤቱ ማለት የመንግስት ግዢና ንብረት ባለስልጣን መስሪያ ቤቱ ካልፈቀደ በስተቀር በራሱ ተሽከርካሪ የተሽከርካሪ አካል መለዋወጫን በሽያጭ ማስወገድ አይቻልም። ሌላው የጦር መሳሪያ መገናኛ ሬዲዮ፣ የጦር መሳሪያ መገናኛ ሬዲዮ እና በህግ ስልጣን ለተሰጠው አካል በማስተላለፍ እንዲወገዱ ማድረግ አለብን። ቀደም ብሎ ያልተከፈለ ዕዳ ካለ በጨረታ ሰነድ ለምሳሌ የቀረጥና ታክስ እንደዚህ ተሽከርካሪው ላይ ማሽነሪው ላይ ያልተከፈለ ዕዳ ወይም በጊዜ ገደብ መከፈል ያለበት ከሆነ አስወጋጁ መስሪያ ቤት ንብረቱ የሚያስተዳድረው አካል ይህን ንብረት ይህን ይህን ያህል ቀረጥና ታክስ ያልተከፈለ ዕዳ አለበት፣ ስለዚህ ገዢው አካል ይህን ንብረት የመሸፈን ግዴታ አለበት ብሎ በጨረታ ሰነዱ ላይ መገለጽ አለበት። ስለዚህ ሌሎች እንግዲህ የስም ማዘዋወሪያን በሚመለከት የስም ዝውውርን ተሽከርካሪን በሚመለከት እንግዲህ መስሪያ ቤቱ ለዚህ ብሎ የሚይዘው በጀትና እንትን የለውም። ስለዚህ የግዢውን የፈጸመው መስሪያ ቤት እንደሚመለከተው ወጪው የቦሎን በሚመለከት ግን ሌሎች ተያያዥ ወጪዎችን የመንግስት መስሪያ ቤት የመክፈል ግዴታ አለበት። ስለዚህ ወጪን በሚመለከት በዚህ በዝውውር ማስረጃ ብቻ ላይ የሚተላለፍለት አካል ወጪውን በመሸፈንና ተገቢ በጀት በመያዝ ነው። ሌላ አካል ሲያስተላልፍ ስለመሆኑ ለገንዘብ ሚኒስቴር ለባለስልጣን ሪፖርት ማድረግ አለባቸው። በስጦታ ወይም በዝውውር ተሽከርካሪ ሲያስወግዱ ሁለቱ መስሪያ ቤቶች የተስማሙበትን ለገንዘብ ሚኒስቴር ማሳወቅና ይሁንታ ማግኘት አለባቸው። ስለዚህ እነኚህ ሁኔታዎች አሉ። ንብረት በሽያጭ ሲወገዱ የኤሌክትሪክ ስርዓትን መጠቀም እንዳለባቸው፣ ሽያጭ በ system እስከሆነ ድረስ መቼም በ system ከሆነ የ system ኡ ላይ ካልተፈረመ አንልም። እንደተፈረመ ያው system ኡ ይለፍ የሚለውን እስካለ ድረስ በራሱ account እስከገባ ድረስ እና በዚያም ስልጣን እስከተሰጠው ድረስ ያው መፈረሙ እንትን ላይል ይችላል። ከ system ውጭ በሽያጭ ማስወገድ የሚችሉ ጥያቄያቸውን ለባለስልጣን በ manual እንፈጽም ካሉ ለባለስልጣን መስሪያ ቤቱ መረጃቸው ወይም ምክንያታቸውን አቅርበው ከ system ውጭ ሊያስፈቅዱ ይችላሉ። በሐራጅ በሽያጭ ሲያስወግዱ ኤሌክትሪክ እንዲጠቀሙ፣ ስለዚህ የመስሪያ ቤት መስጠት የማይችሉ ሆነው ዝርዝራቸው ለበላይ ኃላፊ ቀርበው መወሰን አለባቸው። እንግዲህ በሐራጅ ለመሸጥ ቅድመ ሁኔታዎች እነኚህ ይመስላሉ። ሽያጩ የተሻለ ዋጋ ማስገኘቱን ለማስወገድ ያለነው አመቺነት ወይ ፍጥነትን ሲረጋገጥ ነው። ስለዚህ በጥቅል ቢወገድ ነው፣ መስሪያ ቤቱ ቢወገድ ነው ወይ ሌላ ቦታ ተንቀሳቅሶ ቢወገድ ነው የሚሉትን አመቺነትና ፍጥነትን መለየት ያስፈልጋል። ከሌሎቹ የማስወገጃ ዘዴዎች ደግሞ ከግልጽ ጨረታ ይሄ የሐራጁ የተሻለ ነው መሆኑን መለየት ያስፈልጋል። ንብረት በጥቅል ቢሸጡ ጊዜና ወጪ መቀነሱን ማስቻሉን የማስወገጃ ዘዴ ለበላይ ኃላፊ ቀርቦ መወሰን አለበት። እንግዲህ በሐራጅ የመጣው በዚህ በዚህ ዘዴ ነው ተብሎ ሲወሰን የመስሪያ ቤቱ ኃላፊ ይህንን መወሰን አለበት። ሁለት ጊዜ ጨረታ ወጥቶ ምንም በመነሻ ዋጋ ካልተገኘ፣ ከመነሻ ዋጋ በላይ ካልተገኘ መስሪያ ቤቱ ዋጋውን ድጋሚ መከለስ ይችላል። ሁለት ጊዜ ጨረታ ወጥቶ። ስለዚህ ሁለት ጊዜ ጨረታ ወጥቶ ወይም ተጫራች ካልተገኘ ለሶስተኛው ዋጋው ከተከለሰ ወይም ዋጋው እንደገና እንደ አዲስ ከተሻሻለ በሶስተኛው ጨረታ ላይ በተገኘው ዋጋ መሸጥ ይችላል የሚለውን ተደንግጓል። ከሽያጭ ጋር በተያያዘ የሚደረግ ማንኛውም ጉዳይ በጽሁፍ በኤሌክትሮኒክስ ስርዓት መሆን አለበት። የሽያጭ ማስታወቂያው ቅድም እንደነገርኳችሁ መስሪያ ቤቱ በራሱ የሚያስወግድ ከሆነ የመስሪያ ቤቱ ለ15 ቀን ተከታታይ ቀን በአየር ላይ ክፍት ሆኖ የ floating period ኡ የጨረታው አየር ላይ ለ15 ቀን ይቆያል። ነገር ግን በመንግስት ግዢ አገልግሎት ከሆነ በመንግስት ግዢ አገልግሎት ከሆነ የሚወገደው ነጠላ ዋጋው ቅድም ባልኳቸው ነጠላ ዋጋው ከ50 ሺህ ብርና ጥቅል ዋጋው ባንዳ የሚወገዱ ከ2 ሚሊዮን ብር በላይ ከሆነ አየር ላይ የሚቆየው ለአንድ ጊዜ ማስታወቂያ ለይፋ ወይም ከ20 ቀን በላይ መሆን አለበት። በጨረታ ማስታወቂያ መስሪያ ቤቱ የእቃዎቹ አይነት፣ ጨረታ ክፍት የሚቆይበት ጊዜ ዝርዝር መገለጽ አለበት። የጨረታ ስነ ስርዓትና ጨረታ ማስከበሪያው በጨረታ በተገለጹ ቀንና ሰዓት መሰረት ጨረታውን መዝጋትና መክፈት እንዳለበት በ system ራሱ ተጫራቾች የግል የምስጢር ቁልፍ ማቅረብ ካልቻሉ በራሱ ከጨረታው እንደወጣ ይቆጠራል። ንብረቶች የሚወገዱት እንግዲህ በ system ነው ብለናል እና በ system ከሆነ፣ በኦንላይን የሚወገዱ ከሆነ ስለዚህ የመግቢያ ቁልፍ ያስፈልጋል፣ መላክ አለባቸው። በቂ ተወዳዳሪ ካልቀረበ፣ የቀረበው ዋጋ ተቀባይነት ካላገኘ በድጋሚ ማውጣትና ወይም ጨረታውን የመሰረዝ አማራጭ አለው። አንደኛ የወጣው ተጫራች እቃውን ለመረከብ ፈቃደኛ ካለ በውድድሩ ሁለተኛ የወጣው አሸናፊ ማድረግ ወይም አዲስ ማውጣት ይችላል መስሪያ ቤቱ። ሌላው እንግዲህ የጨረታ ማስከበሪያ እንግዲህ እንደ ንብረቱ አይነት መስሪያ ቤቱ የሚያስወግደውና ለተሽከርካሪና ከተሽከርካሪ ማሽነሪ ውጭ ከሆነ ከ0.5 በ percent ግምት ከ0.5 ከ2% ወይም 100 እስከ 100 ሺህ ብር ድረስ ያልበለጠ የጨረታ ማስከበሪያ መጠየቅ አለባቸው መስሪያ ቤቶች። ለተሽከርካሪ ማሽነሪ ግምታዊ ዋጋ ከ5 እስከ 5% ድረስ በመጠን እስከ 200 ሺህ ብር ድረስ ማስያዝ መጠየቅ ይችላሉ። ያሸነፈ ለማንሳት ፈቃደኛ ካልሆነ ያስያዘ ጨረታ ማስከበሪያ የሚወረስ ይሆናል። እንግዲህ ከላይ በሆነ ካለው ከአቅም በላይ ካልሆነ ወይም ከአቅም በላይነቱን ደግሞ በውሉ ላይ የመስሪያ ቤቱ የበላይ ኃላፊ ይህን ንብረት በ10 ቀን አያነሳም ብሎ የተለየ ውል ከሌለ በስተቀር እስካልተፈጠረ አሸናፊ ድርጅት ያሸነፈበትን ዕቃ ሙሉ ክፍያ ከፍሎ በ10 ቀናት ማንሳት አለበት። ያሸነፈበትን ዕቃ ሙሉ ክፍያ ከፍሎ እስከሚወስድ ድረስ ግን ለውሉ ዋስትና አቤቱታ ይግባኝ ካለ፣ አቤቱታ ካለ የአቤቱታውን ሕግ ጠብቆ አቤቱታ ከሰጠ በኋላ ስለዚህ በ10 ቀን ውስጥ ውሉ ይገባል ማለት ነው። በ10 ቀን ውስጥ ካላነሳ ከ10ኛው ቀን ጀምሮ በየቀኑ 500 ብር ይቀጣል። 500 ብርን ተቀጥቶ ንብረቱን የሚያነሳ ከሆነ ለአንድ ወር ቀጥተን ከአንድ ወር በኋላ ግን ንብረቱን ወርሰን የጨረታ ማስከበሪያውን ወርሰን ንብረቱን ድጋሚ ጨረታ እናወጣለን እንደማለት ነው። ስለዚህ የእርጅና ቅናሽን በሚመለከት እንግዲህ percent ኣቸው ምን ይመስላል የሚሉትን በዚህ መንገድ እንግዲህ ዋና ዋናው የገቢና የገቢ ግብር አዋጁ እንዳለ ሆኖ፣ ደንብ እንዳለ ሆኖ፣ ስለዚህ የቋሚ እንግዲህ ዋና ዋናዎቹ እነኚህ የጥገና አይነቶቹን ቅድም ለማንሳት ሞክሬያለሁ። በስጦታ ወይም በእርዳታ ወይም በስጦታ ወይም በዙ የተገኙ ንብረቶች ንብረቱን በበላይ ኃላፊው እንትን ማለት ኬሚካሎችና የላቦራቶሪ reagent ኦች በጤና ላይ አካባቢ ላይ ጉዳት የሚያደርሱ እቃዎች ስልጣን በተሰጠው አካል እውቅና ሊሰጣቸው ይገባል። የስራ ማስኬጃ ወጪያቸው ከሌሎች የመንግስት መስሪያ ቤቶች ንብረቶች አንጻር የተለየ መሆን የለበትም። እነኚህ እንግዲህ በግልጽ የተቀመጡት እንትኖች እንዳሉ ሆነው አጠቃላይ የንብረት አፈጻጸማችንና በሐራጅ የሚሉት እንዳሉ፣ ጨረታ ማስከበሪያ እንዳሉ ለማየት ሞክረናል። በንብረትን በመቅበር ወይም በማቃጠል ማስወገድ በሚል ቅድመ ሁኔታዎች ምንም አይነት አገልግሎት መስጠት የማይችሉ ሲሆኑ መስሪያ ቤቱ በራሱ ወይም በሚመለከተው አካል በማማከር ማስወገድ ይችላል። ንብረትን በመቅበር ወይም በማቃጠል የሚወገድ ንብረት ግን ምንም አይነት ስነ ምህዳር የጤና ችግር የማያስከትል መሆኑን ግን ማረጋገጥ ያስፈልጋል። ንብረትን እንግዲህ በማፈን፣ በማምከን፣ በመቀየር ንብረቶች ይወገዳሉና ስለዚህ አደገኛ ወይም ጊዜ ያለፈበት ምስጢራዊ ያለው ሲሆን እንደገና ወደ ማህበረሰቡ ወደ ገበያ እንዳይገባ ሲፈለግ ማፈን የተሻለ ነው። ማምከን ለጦር መሳሪያና ለኬሚካሎች ሊሆን ይችላል። መቀየጥ እንግዲህ ለኬሚካል በተለይ ትክክለኛው መድን ስለመግባት ተሽከርካሪዎችና ማሽነሪዎች ለትልቅ ስጋት የሚያሳድሩ ካሉ፣ ጉዳታቸው ከፍተኛ ከሆነ ሶስተኛ ወገን ወይም መድን መግባት ግድ። አገልግሎት የማይሰጡ ተሽከርካሪ የሶስተኛ ወገን መድን ጨምሮ ለሚሰጡ አገልግሎት ለሚሰጡ ተሽከርካሪዎች የሶስተኛ ወገን መድን ጨምሮ ለሌሎች ንብረቶች መድን መግዛት አለባቸው። ንብረት አስተዳደር የስራ ክፍል የመስሪያ ቤቱ ኃላፊዎችና ንብረቶች መቼ መድን መግባት እንዳለባቸው ማጥናትና በዚህ መሰረት ሽፋን መግዛት አለባቸው። ንብረትን መሰረዝ እንዴት ነው የምንሰርዘው? ንብረትን ስንሰርዝ ንብረቶች በመጥፋታቸው ምክንያት፣ በመቃጠላቸው፣ በእርጅና ምክንያት ከመዝገብ መሰረዝ ሲያስፈልግ በሂሳብ አያያዝ ስርዓት እንግዲህ ንብረት write off ይደረጋል። ንብረት የጠፋበት ሰው ንብረት ሲወገድም ስለዚህ ይሰረዛል። ሲሰረዝ ከመዝገብ ላይ ሲሰረዝ የሂሳብ አያያዝ ስርዓቱን ተከትለን መሰረዝ አለብን። ንብረት ሲሰረዝ የተሰረዘበት ምክንያት ንብረቱ የመዝገብ ዋጋ በመንግስት ሂሳብ ሪፖርት ውስጥ መገለጽ አለበት። እንግዲህ ወደ መጨረሻውና የመጨረሻው ምዕራፋችን ላይ ስንደርስ የመንግስት ንብረት መጥፋትን በሚመለከት በመንግስት በኃላፊነት ስር የነበረው ባለቤት ወይም የሚያስተዳድረው ግለሰብ ንብረት ሲጠፋ ንብረቱ የጠፋበት ሰራተኛ በወቅታዊ የገበያ ዋጋ መሰረት ሰርቶ መክፈል ወይም ንብረቱን በአይነት መተካት አለበት። 5 ዓመትና ከዚያ በላይ ያገለገሉ የቋሚ አላቂ ንብረቶች አገልግሎት መስጠት የማይችሉና ከጥቅም ውጭ ሲሆን መሆኑ በኃላፊ ሲታመንበት ከንብረት መዝገብ ሊሰረዝ ይችላል። ስለዚህ የልዩ ቋሚ ንብረት እጁ ላይ ያለ ሁሉ እያመጣ ወደ ንብረት ክፍል 5 ዓመት ሆኖታል ሰርዝልኝ ሳይሆን ይሄ ዓላማው አንዳንድ ንብረቶች 10 ዓመት 15 አገልግለው ሲመለሱ በተለይ ልዩ ቋሚ ንብረቶች ተረክቦ ያገለግለውን የተቆራረጠውን፣ የተበጣጠሰውን፣ የተሰባበረውን ከማስተዳደር በዚያው ቢሰረዝ የተሻለ ይሆናል የሚሉትን የመስሪያ ቤቱ ኃላፊ ሲወስን ሊሰረዝ ይችላል የሚሉትን ታሳቢ ለማድረግ ነው። እዚህ ጋር ጥንቃቄ ማድረግ ያስፈልጋል። መመሪያውን በደንብ intention ኑ ምንድን ነው? ልዩ ቋሚ ንብረት ሁሉም ይሰረዛሉ ማለት አይደለም። ሳይመጡ ይሰረዛሉ ማለት አይደለም። መጥተውም ከመጡም በኋላ የተጎዳ ከሆነ በረከበውና ባስተዳደረው ጉዳት አለው ጠቀሜታ የለውም ካለ መስሪያ ቤቱ ሊሰርዝ ይችላል። ሌላው በልዩ ሁኔታ በዚህ መመሪያ ላይ እንዲጨመር ያደረገው ከ5 ዓመት ወይ ከ6 ወር በላይ ለትምህርት የሚሄዱ ባለሙያዎች ቋሚም ልዩ ቋሚ ንብረቶችም ከ6 ወር በላይ መስሪያ ቤቱ የላከው ለትምህርት ለስልጠና ላይ የተላከው ባለሙያ የያዘ ቋሚ ንብረት ከስራው ጋር ቀጥታ ግንኙነት እንዳለው ካላመነበትና ካልፈቀደ በስተቀር ንብረቱ መመለስ አለበት። እንግዲህ የተጨመሩ አንዳንድ ሁኔታዎች ስናይ ደግሞ ንብረቶች በዋናው መጋዘን እያለ ሌላ የተለየ መጋዘን ካለ ወደ ዋናው መጋዘን የዋናው መጋዘን አስተዳደር ተከትለው ስለዚህ በዋናው በሌላው መጋዘንም ግን መከተል ያለባቸው የዋናው መጋዘን አስተዳደር ስርዓት መከተል አለባቸው። ሌላው እንግዲህ ንብረቶች ገቢ ሳይደረጉ በተለያየ መንገድ በመስሪያ ቤቱ ኃላፊ ለአንዳንድ የተለየ ባህሪ ካላቸው ወደ መጋዘን ገቢ ሳይደረጉ በዚያው በተለያየ ቦታ ወጪ ሊደረጉ ይችላሉ። ይሄ የመስሪያ ቤቱ ኃላፊ እውቅና መስጠት አለበት። ወቅታዊ የገበያ ዋጋ ማለት ምንድን ነው? እቃውን የአገልግሎት ዘመኑ ከላይ እንዳየነው እንግዲህ በኃላፊነት ስር የነበረ ንብረት ሲጠፋ ወይ በአይነት ይተካል ወይም በገንዘብ ይተካል። ከተሰረዘለት እሰየው። የሚሰረዘው እነኚህ የተፈጥሮ መቅሰፍቶች የሚባሉት በፍትሐ ብሔር ሕጉ ላይ አንድ ሰው ውል የገባውን ውል አይወጣም የሚለውን እዚያ ላይ የሚካተቱ ከሆነ በሀገር መወረር፣ በጦርነት የተወረረ እንደዚህ ከሆነ ንብረት ሊሰረዝ ይችላል። ግን አሳማኝ እስከሆነ ድረስ። ከዚያ ውጭ ከሆነ ግን ንብረት የጠፋበት ሰው ግዴታ መተካት አለበት። ሲተካ በአይነት ወይም በገንዘብ። በገንዘብ ከሆነ ወቅታዊ የገበያ ዋጋ ማለት የእቃውን አገልግሎት ዘመን፣ ይዞታና የእቃውን ባህሪ መሰረት በማድረግ እቃው ለሽያጭ ቢቀርብ በወቅቱ ሊሸጥበት የሚችለው ዋጋ መሰረት ባደረገ መልኩ ንብረቱ ይተካል የሚለውን መሰረት አድርገን እንግዲህ ውድ አድማጮችና ተመልካቾቼ ይህንን እንግዲህ በአጠቃላይ ባጭሩ የመንግስት ግዢ ንብረት አስተዳደር መመሪያ ቁጥር 1095 አዲሱ የተሻሻለውን ከሞላ ጎደል ይህን ይመስላል። ለዛሬው የኔ አቀራረብ ወይም presentation ይህን ይመስላል። በጣም አመሰግናለሁ።